ሰላም ውድ የሳይክ አዲስ ቤተሰቦች፣ እንደምን አላችሁ? ውድ ቤተሰቦቻችን፣ ለዛሬ ይዘንላችሁ የቀረብነው በራስ መተማመናችንን እንዴት መገንባት እንችላለን የሚለውን ነው። ለዛሬ የመጀመሪያውን ክፍል ይዘንላችሁ እንቀርባለን። በተከታታይ ሌሎች ክፍሎችም ይኖሩናል። አብራችሁን ቆዩ። እንደሚታወቀው ሁሉም ሰው ከፍ ያለ በራስ መተማመን እንዲኖረው ይፈልጋል። ለመሆኑ በራስ መተማመን ማለት ምን ማለት ነው? በራስ መተማመን ማለት ስለ ራስ ችሎታና በውስጣችን ስላለው እምቅ ኃይል መገንዘብ ወይም ማወቅ ወይም ማመን ማለት ነው። በራስ መተማመን በህይወታችን እጅግ አስፈላጊው ነገር ነው። በራስ መተማመን ያላቸው ሰዎች ራሳቸውን ይወዳሉ። የግልና የሙያ ዓላማቸውን ለማሳካት የተጠና አደጋ ወይም risk ን ይጋፈጣሉ። እናም ስለ ወደፊት አዎንታዊ ነገርን ያስባሉ። በአንጻሩ በራስ መተማመን የሌላቸው ሰዎች መገለጫቸው ግባቸውን የማሳካት እድላቸው የጠበበ፣ ስለ ራሳቸውና ስለ ወደፊት አሉታዊ እይታ ያላቸው ናቸው። በዚህ አንጻር ደስ የሚለው ነገር በራስ መተማመን መሻሻል የሚችል ነገር መሆኑ ነው። በራስ መተማመንን ለመገንባት የሚያስፈልገው ስለ ራስና ስለ ሌሎች ግንኙነቶች አዎንታዊ አመለካከትን ማዳበር እንዲሁም አሉታዊ ስሜቶችን ስለማስወገድና ራስን ስለመንከባከብ መማር ነው። በዚህም ግብ ማስቀመጥና የተጠና አደጋን ወይም risk መጋፈጥን መማር እንዲሁም የተለያዩ ተግዳሮቶችን መጋፈጥ በራስ መተማመንን የበለጠ ማሻሻል ስለሚያስችል ነው። በራስ መተማመንን ለመገንባት ከሚያስፈልጉ ደረጃዎች መካከል ለዛሬ የመጀመሪያውን ደረጃ ይዘን እንቀርባለን። በዚህ በመጀመሪያው ደረጃ ሂደት ውስጥ ቁጥር 1 ላይ የምናገኘው መልካም አመለካከትን ማሳደግ የሚል ነው። ይህንን ለማድረግ በርካታ መንገዶች አሉ። ከእነዚህም መንገዶች መካከል የመጀመሪያውና አንደኛው አሉታዊ ሀሳቦችን መለየት ነው። አሉታዊ ሀሳቦች የሚባሉት ለምሳሌ ያንን ማድረግ አልችልም፣ በእርግጠኝነት እወድቃለሁ፣ የምለውን ነገር ሌሎች ሰዎች አይሰሙኝም እና የመሳሰሉት ነገሮች ማለት ነው። ይህ የውስጥ ድምፅ ጨለምተኛ በማድረግ ታላቅነትዎን እንዳይገነቡና ከፍ ያለ በራስ መተማመን እንዳይኖረው ወደኋላ የሚጎትት ነው። በሁለተኛ ደረጃ ላይ አሉታዊ አስተሳሰብን ወደ አዎንታዊ አስተሳሰብ መቀየር ነው። በአሉታዊ ሀሳቦች ላይ ያደረጉትን ትኩረት ወደ አዎንታዊ ሀሳቦች መቀየር ሂደት ይባላል ይህኛው። ይህም አዎንታዊ ማረጋገጫን እንዲያገኙ ይረዳውታል። ለምሳሌ እሞክረዋለሁ፣ በደንብ ከሰራሁበት ውጤታማ እሆናለሁ፣ ሰዎች ይሰሙኛል በማለት በቀን በጣም በጥቂት አዎንታዊ ቃላቶች ይጀምሩ። ሶስተኛው ከአዎንታዊ ሀሳቦች ላይ ከማተኮር ወደ አሉታዊ ሀሳብ የሚወስዱትን ማንኛውንም ሀሳብ አይቀበሉ የሚል ነው። በአንጻሩ ከአሉታዊ ሀሳቦች ይልቅ በአዎንታዊ ሀሳቦች ላይ ማተኮር የበለጠ የአንጎል ክፍል ለዚህ መስጠት ያስፈልጋል። አሉታዊ ሀሳቡን በቀና ሀሳብ በተኩት ቁጥር ይህ እየተለመደ የሚመጣ ጉዳይ ይሆናል ማለት ነው። በአራተኛ ደረጃ የምናገኘው አዎንታዊ ድጋፍ ያለበትን ቦታ ማዘውተር ነው። ከቤተሰብም ሆነ ሌሎች አመለካከታቸው መልካም ከሆነ ከሌሎች የቅርብ ሰዎች ጋር ግንኙነት መፍጠር ተገቢ ነው። በአንጻሩ መጥፎ ስሜት እንዲሰማው ከሚያደርጉ ሰዎች ራስዎን ማራቅ ይገባዎታል። አንዳንድ ጊዜ መልካም ጓደኛ ነው ብለው የሚያስቡት ሰው መጥፎ ስሜት እንዲሰማው ሊያደርግ ይችላል። ይህንንም በተደጋጋሚ የሚያደርጉ ከሆነ ወይም ትችትን የሚሰነዝሩ ከሆነ ከነዚህ ሰዎች መራቅ ተገቢ ነው። አንዳንድ ጊዜ ቤተሰብም እርስዎ እንዲሆኑ የሚፈልጉት ነገር ላይ ጫና የሚፈጥሩ ከሆነ በራስ መተማመንዎን ሊያጠፉብዎ ይችላሉ። ስለሆነም ጥቂት ጊዜ ወስደው በማሰብ ስሜትዎን የሚጎዳ ነገር ካጋጠመው እንዲህ አይነት ሰዎችን በመተው የእርስዎን በራስ መተማመን ከፍ ከሚያደርጉ ሌሎች ሰዎች ጋር ግንኙነት መፍጠር ተገቢ ነው። በአምስተኛ ደረጃ ላይ የምናገኘው አሉታዊነትን የሚያስታውሱትን ነገር በሙሉ ማጥፋት ነው። ስለ ራስዎ ሁልጊዜ መጥፎ ነገር እንዲሰማው የሚያደርጉ ማንኛውም ነገሮች ካሉ እነሱን ያስወግዱ ወይም ከነሱ ይራቁ። እነዚህ ነገሮች ያለፉ ታሪኮች ሊሆኑ ይችላሉ፣ ወይም ደግሞ የጠበቡ ወይም የማይሆኑ ልብሶች ሊሆኑ ይችላሉ ለምሳሌ ያህል፣ ወይም ደግሞ ከአዲሱ በራስ መተማመን ግንባታ ጋር የማይጣጣሙ ቦታዎች ሊሆኑ ይችላሉ። ምንም እንኳን ከአሉታዊ ነገሮች ህይወትዎን ሙሉ በሙሉ አርቀው መኖር ባይችሉም ወደ ታች የሚጎትቱትን ነገሮች ግን ቆርጠው መጣል ይችላሉ። እንዲህ የማያደርጉ ከሆነ በራስ መተማመን ግንባታው ላይ ተጽዕኖ ሊያሳድር ይችላል። በመሆኑም ቁጭ ብለው ጊዜ ይውሰዱና ወደ ኋላ የሚያስቀሩትን ነገሮች በሙሉ ያስቡ። ጓደኛ፣ ስራ ወይም ከአኗኗር ጋር የተያያዘ ሊሆን ይችላል። ስድስተኛ፣ ተሰጥኦን መለየት ነው። ማንኛውም ሰው በሆነ ነገር በጣም የተሻለ ነው። በመሆኑም በጣም የሚችሉትን ነገር ይፈልጉና እርሱ ላይ ያተኩሩ። በስራውም እንዲኮሩ ለራስዎ ይፍቀዱለት። በስዕል፣ በሙዚቃ፣ በድርሰት ወይም በዳንስ ራስዎን ይግለጹ። ብቻ የሆነ የሚያስደስተዎትን ነገር ይፈልጉና ያገኙ። የሆነ ፍላጎት ወይም ዝንባሌን በህይወቱ ላይ መጨመር በራስ መተማመንን ማሳደግ ብቻ ሳይሆን ከእርስዎ ጋር የሚሄዱ ጓደኞችንም ለማግኘት ይጠቅሞታል። ህልሞን ሲከተሉ በራስ መተማመንዎን ለመገንባት ቁልፍ ተግባር እያከናወኑ ነው ማለት ነው። ሰባተኛ፣ በራስዎ ኩራት ይሰማዎ። በተሰጥኦ መመካት ብቻ ሳይሆን ስብዕናውን ከፍ በሚያደርጉ ነገሮችም ጥሩ ስሜት ሊሰማዎ ይገባል። ትህትናን የመላበስ ስሜት፣ የማዳመጥ ክህሎት ወይም ጫናን የመቋቋም ችሎታ ሊሆን ይችላል። በስብዕናው ውስጥ ምንም የሚደነቅ ነገር የለም ብለው ሊያስቡ ይችላሉ። ነገር ግን በጥልቅ ቢያሰላስሉት ሊደነቁ የሚችሉ ምርጥ ነገሮች ይኖሮታል። እነዚህን ነገሮች በዝርዝር ይጻፏቸውና እነሱ ላይ ያተኩሩ። 8፣ አድናቆትን በጸጋ ይቀበሉ። በርካታ በራስ መተማመናቸው ዝቅተኛ የሆኑ ሰዎች አድናቆትን አይቀበሉም ወይም የመቀበል ችግር አለባቸው። እነርሱ እንደሚያስቡት ከሆነ የሚያደንቃቸው ሰው ወይ ተሳስቶ ነው ወይ ደግሞ እየዋሸ ይመስላቸዋል። በመሆኑ አድናቆት ሲቸሮ ከልቦ ይውሰዱትና በቀና መንገድ መልስ ይስጡ። አመሰግናለሁ ብለው ፈገግ በማለት አድናቆትን እንደ አንድ አዎንታዊ ጎኖ ወስደው ከቀና ነገሮቹ ዝርዝር ውስጥ ያስቀምጡት። ዘጠነኛ፣ መስታወት ሲያዩ ፈገግ ይበሉ። በ facial feedback theory ላይ የተጠኑ ጥናቶች እንደሚጠቁሙት በፊት ላይ የሚደረጉ ገለጻዎች አንጎል ላይ የሆነ ስሜት እንዲመዘገብ ያደርጋሉ። ስለሆነም በየቀኑ መስታወት ሲያዩ ፈገግ በማለት በራስዎ ደስተኛና በራስ መተማመን ያለው ሰው መሆን ይችላሉ። ይህ ደስተኛና ያለዎትን አቋምም እንዲቀበሉ ያደርጎታል። በተጨማሪም ሌሎች ሰዎች ምላሽ የሚሰጡት እርስዎን አይተው ስለሆነ ፈገግ ብለው ሰላምታ ሲሰጡ ራስዎን ብቻ ሳይሆን ሌሎችንም ለደስተኝነት እየጋበዙ ሲሆን ይህም በራስ መተማመንዎን ከፍ የሚያደርግልዎ ይሆናል። ውድ ተመልካቾቻችን፣ ክፍል 1 ዝግጅታችን በዚህ ያበቃል። በክፍል 2 እስከምንገናኝ ድረስ ሰላም።